فاسألوا أهل الذكر إن كنتم لا تعلمون።
አንዱ ሰሓቢ አቡ ሰዒድ አልኹድሪ ናቸው ይህን ሐዲስ ያወሩት። የድርጊቱ ባለቤትም እሳቸው ናቸው ተብሎ ይነገራል።
ሩቃውን የቀሩት።
ሩቅያውን የቀሩት፣ እኔ ሩቅያ እችላለሁ ብለው ሰውየው ላይ ፋቲሓ ነው የቀሩት። ፋቲሓን ሲቀሩ ልክ ምንም እንዳልነበረበት ሁሉ ብድግ ብሎ ጤነኛ ሆነ ሰውየው። ፍየሎቹንም ተቀበሉ። ወደ መዲና ጉዟቸውን ቀጠሉ። ግን ያው ሰሓቦች አንድ ነገር ከመፈጸማቸው በፊት ነው አሕካሙን የሚያጣሩት። እንዲህ እንደኛ ሰው አይደለም። የፈለገውን ይሰራና እንዲህ አይነት ነገር ሰርቼ ነበር ምን ትላላችሁ ይላል። ምን እንበል አሁንማ ከሰራህ በኋላ እንቸገራለን። መሆን የሚገባ መጀመሪያ ነው መጠየቅ ያለበትና ያ ረሱላላህ፣ እንደዚህ አይነት ችግር ገጥሞን ሩቅያ ቀርተን 30 ፍየሎችን በደሞዝነት ተከፍሎን ነበር። ግን ይሄ ነገር ይፈቀዳል አይፈቀድም የሚለውን ላለመጠቀም ስላላወቅን ላለመጠቀም እንደዚሁ ይዘናቸው መጥተናል ብለው ረሱሉ ሰለላሁ ዐለይሂ ወሰለም ነገሯቸው። ወማ ዩድሪከ አነሃ ሩቅያ፣ ምን አሳወቀህ ፋቲሓን መቅራት ሩቅያ እንደሚሆን አሉና አድንቀውለት ከፍየሎቹም አጋሩኛ ብለው የበለጠ አስደሰቷቸው። ረሱል ሰለላሁ ዐለይሂ ወሰለም ለእኔም ስጡኝ ማለታቸው ሐላልነቱ ላይ ምንም ሸክ የሌለው እንዲሆን ስለሚያደርገው ማለት ነው። ሰሓቦች ደስ አላቸውና በዛ ዕለት የተቀራው ሩቅያ በካፊር ላይ ነው።
በካፊር ላይ ነው።
አዎ፣ ሙስሊም መሆን ሸርጥ አይደለም። የታመመን ሰው መርዳት ማንኛውም ሰው ቁርአን እንደሚያሽር፣ የአላህ ስም ዚክር አላህ እንደሚያሽር ማሳየቱ እንዳውም طريق من طرق الدعوة፣ እስልምናን የምናስተዋወቅበት አንደኛው መንገድ ነው። ያው እንፈውሳለን እያሉ አይደል መከራ የሚያዩት ሌሎቹ። እኛ ዘንድ ትክክለኛው ፈውስ እንዳለ በተግባር ማሳየት ይቻላል። የቀልብም ፈውስ የአካልም ፈውስ ነው። ቁርአን በመሰረቱ መድኃኒት ነው። وننزل من القرآن ما هو شفاء ورحمة። ከዛም ውጭ እንግዲህ ሩቅያ በሙስሊም ላይ ረሱል ሰለም ራሳቸው ቀርተዋል። እሳቸውም ላይ አይሻ እየቀሩባቸው የገዛ የረሱል እጅ ላይ አይሻ ትፍትፍ ብሎ ሰውነታቸውን በእጃቸው يد رسول الله صلى الله عليه وسلم ትበልጣለች ከኔ ብሎ ያብሱ እንደነበረና ብዙ የሩቅያ ሐዲሶች አሉ። ለሙስሊምም ለካፊርም መቅራት ይቻላል ማለት ነው።
እንደ ሕክምና ነውና። ማሻአላህ ኸይር። ሁለተኛው ጥያቄ የሚለው አንድ ሰው ተክቢረተል ኢሕራም ሳያደርግ ቀጥታ ወደ ፋቲሃ ቢገባ ሰላቱ ትክክል ነው ወይ?
ሰላት አልጀመረም ነው። ሰላት የምትጀመረው افتتاحها التكبير ነው። ሰሒሕ በሆነው ሐዲስ እንደመጣው የምትከፈተው በተክቢራ ነው። ከዛ በፊት ያለ የሚባል ነገርም ካለ ማንኛውም የሰላት አካል አይደለም። ሐታ ዚክርም ቢሆን ፋቲሓም ቢሆን የሰላት አካል የምትሆነው ከተክቢር በኋላ ስትሆን ነው። በልቡ ይነይታል፣ ኢሕራም ያደርጋል። በምላሱ ደግሞ አላሁ አክበር ማለት አለበት። ያን ካላደረገ ዝም ብሎ ፋቲሓ ከሆነ የቀራው ሰላት ውስጥ አልገባም። ዳግም ሐርሞ ነው መግባት ያለበት።
አንዳንድ ጊዜ እንደዚህ አይነት ስህተት ይፈጠራል። በልቡ ዙሁር ሊሰግድ ገብቷል፣ ግን አላሁ አክበር የሚለውን ከሊማ አልተጠቀማትም። የልቡ በቂ ነው ወይስ
በቂ አይደለም? ተክቢራ ሩክን ነው፣ በቃል መናገር አለበት።
ሩክን ነው።
ፋቲሓም እንደዚሁ ሩክን ናት። ሩክን የሆኑ ነገሮች ደግሞ ግድ ናቸው።
መተግበር ኸይር። ሌላው ጥያቄው የሚለው አንድ ሰው የተጣለ ልጅ ቢያገኝ ወይንም ጉዲፈቻ ሊያሳድግ ሄዶ ከሆነ ተቋም ቢወስድ ያንን ልጅ በሱ ስም መጥራት ይችላል? ልጄ ነውስ ማለት ይችላል ወይ?
መጀመሪያ የወደቀ ልጅ ያነሳ ሰው በሸሪዓው ደረጃ ከሆነ ሉቀጣ ነው የሚባለው። ማስመዝገብ ያለበት አሚር ዘንድ ነው ይላል። መንግስት ዘንድ ማስመዝገብ አለበት።
ተጠያቂነትም ጭምር ነው።
አዎ ተጠያቂነት ነውና አስመዝግቦ ይህንን ልጅ እንዲህ አይነት ቦታ ላይ ሰርቆት እስከሆነ ምን ይታወቃል። እንዲህ አይነት ቦታ ላይ ወድቆ ስላገኘሁት ተቀበሉኝ ይላል። እንግዲህ አብሮትም ገንዘብ ከተገኘ ለራሱ ነፈቃ ያደርግበታል ነው ፉቃሃዎች። ይሄ ራሱን የቻለ ባቡ ሉቀጠቲ ወለቂጥ ብለው የሚያስቀምጡት ነገር አለ። ወድቆ የተገኘ ዕቃም ሆነ ወድቆ የተገኘ ሕፃን በምን መልኩ መንከባከብ እንደሚገባን ፉቃሃ ልእስላም ተናግረዋል፣ ያው በተለያዩ አሐዲሶችም። ስለዚህ ሲገኝ አማና እጠብቃለሁ አላህን እፈራለሁ ካለ ማንሳትና ማሳደግ ይችላል።
ማሳደጉም ሰደቃና ተበሩዕ ነው የሚሆንለት። አንድ የሚረዳውና የሚያግዘው ያልነበረውን ሰው እንደ አባት ሆኖ እንደ እናት ሆና ተንከባክቦ ማሳደግ من أبواب الخير والبر ነው፣ ከበጎ ስራዎች መካከል የሚቆጠር ነገር ነው። ሆኖም ያው ማሳወቅ ይጠበቅበታል ይላል እንደ ሸርዑ ከሆነ። ከዛ በኋላ ያው የራሱን ልጅ እንደሚያሳድገው አድርጎ ተንከባክቦ ማሳደግ ይጠበቅበታል ማለት ነው።
በስሙ የመሰየሙስ ጉዳይ?
ስሙን በተመለከተ በስሙ ማንንም ሰው መሰየም አልችልም፣ ያልወለደውን። ادعوهم لآبائهم هو أقسط عند الله ነው የሚለው አላህ سبحانه وتعالى። ወላጅነት የሚባለው ነገር የሚሰረዝ ወይም የሚሻር አይደለም። አንዳንዴ ወላጆች ሲናደዱ ክጄሃለሁ ይላሉ። እንዲህ በማለታቸው ልጁ ከልጅነት የወጣ ይመስላቸዋል። ይሄ ተፈጥሯዊ process ነው። አባት ያለው የስጋ ትስስር ነው። ማንም ሰው ስለካደው የሚቀር አይደለም። ማንም ሰው ደግሞ ሌላውን ልጄ ነህ ስላለው ልጅ አይሆንም። ስለዚህ ጉዲፈቻ የሚባል ነገርም የለም በሸሪዓ። وإن لم تعلموا آباءهم فإخوانكم في الدين ومواليكم። አባቶቻቸው ካልታወቁ ደግሞ ወንድም ነው የሚባሉት። የነገሌ ወንድም ሊባል ይችላል። እንደው ግድ ለትምህርት ቤት ለማስመዝገብ ለምናምን ከሆነ ኢብኑ ዓብድላህ ፉቃሃዎች የጠቀሱት ነው። ይሄም በአላህ ስም የአላህ ባሪያ ልጅ ሊለው ይችላል። ሶስተኛም ካስፈለገ አደምን ይጨምራል፣ ችግር የለውም። ሙሐመድ ብን ዓብድላህ ብን አደም ሊሆን ይችላል።
አያትን አደም ብሎ
ብቻ ከአደም አይወጣም። ስለዚህ ወደ ራሱ ዘር መቁጠር ግን አይችልም።
መልካም። የተከበራችሁ የዳዕዋ ቲቪ ፕሮግራም ተከታታይ ወንድምና እህቶች፣ የቀጥታ ስርጭት የፈትዋን ፕሮግራም ነው እየተከታተልን ያለ ነውና ጥያቄ ያላችሁ እንደሆነ ጥያቄዎቻችሁን ላኩልን፣ እናስተናግዳለን ኢንሻአላሁ ዐዘ ወጀል። ኢማሙ ሩኩዕ ላይ ሆኖ እያለ ብደርስ አብሬው ሩኩዕ ባደርግ ያንን ረክዓ ልቁጠረው ወይ? ፋቲሃ አልቀራም ነው።
جمهور أهل العلم ሩኩዕ ላይ ከደረሰ ሰውየው ተክቢረተል ኢሕራም አድርጎ የመጀመሪያውን ኢሕራም አድርጎ ወደ ሩኩዕ መሄድ ይችላል። ኢማሙ ከሩኩዕ ሳይነሳ እስከደረሰበት ድረስ እንደ አንድ ሙሉ ረክዓ ይቆጠራል ነው የሚሉት። የአቡበክር ተሰቀፊ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ሐርመው ሩኩዕ ላይ ሲደርሱ መጥቶ ከውጭ ወደ ሰፉ ሲቀርብ አላሁ አክበር ብሎ እንደውም ሩኩዕ አድርጎ ነው ወደ ሰፉ የገባው። زادك الله حرصا ولا تعد፣ አላህ ለሰላት ጉጉትን ይጨምርልህ፣ ግን ዳግም እንዲህ አታድርግ ብለውታል። ከሰፍ ውጭ ኢሕራም ስላደረገና በሰላት ውስጥ ስለሄደ ነው እንጂ ረክዓይቱ ግን ሙሉ ረክዓ ናት የሚለው የ أكثر أهل العلم መዝሀብ ነው። بعض العلماء ደግሞ ይሄ ማለት ልክ ስጁድ ላይ እንደደረሰ ይቆጠር፣ ልክ ተሸሁድ ላይ እንደደረሰ ይቆጠርና ፋቲሓ ስላልቀራ ፋቲሓን ያልቀራባትን ሩኩዕም ላይ ቢደርስ እሷን ጥሎ በእሷ ቦታ ሌላ፣ ምክንያቱም ማንም ሰጋጅ ኢማሙን ካገኘበት ቦታ ነው የሚከተለው። إنما جعل الإمام ليؤتم به ስለሆነ ማለት ነው። እና ለዛች ረክዓ ግን ሙሉ ረክዓ ስላልሆነች ሌላ ረክዓ አምጥቶ ሙሉ ፋቲሓ ቀርቶባት አርካኑን አሟልቶ መስገድ አለበት ይላሉ። ይሄ ኢማሙ ቡኻሪ ምርጫ ነው። ከሙተአኺሮች ሸውካኒ ነይል አውጣር ላይ ይህንን ያጠናክራሉ። ويستدلون بقوله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓ ያልቀራ ሰላት የለውም። አንድ ረክዓ ደግሞ ሰላት ትባላለች። ስለዚህ ፋቲሓ ያልቀራባት ረክዓ ረክዓ አይደለችም ይላሉ። على كل حال ጅምሁሮች የሄዱበት የተሻለ መስሎ ይታየኛል። والله أعلم። ኻስ የሆነ ማስረጃም ስላለው የአቡበክር ሐዲስ ማለት ነው።
ስለዚህ ታሳቢ ያድርጋት ቆጠራ ቢያደርገው የጅምሁሩ ያ ስለሆነ ነው። ሸኽና እንደው ሊለዩልኝ የምፈልገው ተክቢረቱል ኢሕራምና ተክቢረቱ ተነቁል ሁለቱ እንዳይመሳሰል።
መጀመሪያ ሰላት ውስጥ ሲገባ የሚያደርጋት ናት ያቺ ወደ ሰላት ምንድን ነው افتتاح ተክቢር ያለ አላሁ አክበር ብሎ ይጀምራል። ይቺ ሩክን ናት።
ይቺ ሩክን።
ከዛ በኋላ ያሉት ተክቢራቶች ጎንበስ ስንል፣ ቀና ሲባል፣ ሰጅዳተይን የምናደርገው የትኛውም ተክቢራ ሱና ነው እንጂ ዋጅብ አይደለም። ሐታ ቢተወው ሰላቱ አይበላሽም ነው ፉቃሃዎች እንደሚሉት።
ስለዚህ ተክቢረቱል ኢሕራም የተለየ ነው ማለት ነው።
እንደ ቢተው ካልን እንደው ብዥታ እንዳይፈጠር ብዬ ነው። የተዓሙዱስ ጉዳይ ሆን ብሎ ቢተው ያስፈልጋል?
ሆን ብሎም ቢተው ሱና ነው ካልን ይቻላል ነው እኮ።
ኸይረን።
ግን ያው ይተው ማለታችን አይደለም። ረሱል ሰለም የሰገዱበት አሰጋገድ አለ። صلوا كما رأيتموني أصلي ነው። ተክቢራ የተውበት ሁኔታ ስለሌለ መተው የለብንም።
አጋጣሚ ቢተው ግን ሰላት ያኛውን የሚያበላሸው ነው።
ሩክኑ ግን ሰላት ያበላሻል።
ያበላሻል፣ ኸይር። እሺ፣ አንድ ጠያቂያችን የሚለው 3 ቀን በተለያዩ የረመዳን ወራት ያልጾምኩት አለ። ጊዜው ግን ረጅም ዓመት ነው፣ 10 ዓመት ያልፈዋልና ምን ማድረግ አለብኝ ይላል።
ዕዳ ያለበት ሰው ከ100 ዓመት በኋላ ቢገኝ መክፈል ያለበት። የአላህ ደይን ነው። دين الله أحق أن يقضى።
ስለዚህ ይክፈል።
ይክፈል።
መልካም፣
ጥያቄ የለውም።
ሌላው እንግዲህ ሁለተኛ ማግባት የሚፈልግ ሰው ለመጀመሪያይቱ ባለቤቱ ሁለተኛ እንደሚያገባ መንገሩ no ሁለተኛ ሲያገባ ሌላ ባለቤት እንዳለችው መንገሩ ለሚያገባቷ ሴት ዋጅብ ነው ወይ?
እኩል አድርጎ ማስተዳደር ዋጅብ ነው። እኩል አድርጎ ማስተዳደር ማለት ደግሞ ለዚችኛይቱ የሚያደርገውን ለዛችኛይቱ ማድረግ ማለት ነው። በራሷ ፍቃድ ሐቋን ተናዙል ካላደረገች በስተቀር እኩል ማድረግ ስለሚገባው ይሄ ድብብቆሽ የሚያዋጣ ነገር አይደለም።
ከተደበቀ ደግሞ
እኩልነቱ ይቀራል። እሱም ሐቅ ሊያጓድል ነው።
ሊያጓድል ነው የሆነበት ነው ያለሁት ምናምን ሊል ነው ሲጠየቅ። ኸይር okay። ሌላው ባለትዳር የሆነች ሴት ለራሷ ንግድ መነገድ ትችላለች ወይ? ለባሏ ነው ወይ መነገድ ያለባት?
አይ ለባሏ እኮ የኢኮኖሚ ኃላፊነት የለባትም ሴት። ባይሆን የእሱ ፍቃድ ያስፈልጋታል ነው እንጂ ነገደችም፣ ስጦታም አገኘች፣ ውርስም አገኘች፣ በእሷ ገንዘብ ላይ አንዳች መብት የለውም ባል።
የራሷ ነው።
የራሷ ነው። ሐታ እሱ የከፈላት መህር እኔ ሰጥቼ የሚያስብለው ነገር የለም። فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ያለው ፈቃደኛ ሆነው ከሰጡ መጠቀም ትችላላችሁ የሚል ፍቃድ ነው እንጂ የመጣው በእሷ ገንዘብ ላይ። ብዙ ጊዜ ሰዎች ትዳር ውስጥ ሲገቡ በዚህ በገንዘብ ጉዳይ ላይ ያላቸው አመለካከት ከእስላም የመነጨ አይደለም። የትዳር ውልና የገንዘብ ውል የተለያዩ ናቸው። በትዳር ስለተጣመሩ ብቻ የእሱ ገንዘብ ላይ share አላት ማለት አይደለም። የእሷ ገንዘብ ላይ share አለው ማለት አይደለም። ይሄ የሚሰራበት ዓለማዊ ሕግ ይሄ ሊሆን ይችላል። ሸሪዓው ይሄ አይደለም። لا يحل مال امرئ مسلم إلا عن طيب نفس ነው። የአንድ ሙስሊም ገንዘብ ለሌላው የሚፈቀደው ፈቃደኛ ሲሆን ብቻ ነው። እሱ ሸሪክ ካደረጋት ይችላል። እርግጥ የባልና ሚስት መካከል ያለው ሙዓሸራ መልካም ነው መሆን ያለበት። አንዱ ከአንዱ ጠማኒና ሊኖረው ይገባል። ግን ወደ ሕቁቅ ሲመጣ ሙሻሓ አለ። የሆነ እያንዳንዱ ሰው ወሕድረት الأنفس الشح አይደለም ብለው መሳሳትና የኔ የኔ የሚል ነገር አለ። ያንን ደግሞ ሸሪዓው በተዝረከረከ መልኩ አልተወውም። ማህር ይገባታል፣ ስኩና ይገባታል፣ ልብስ ይገባታል፣ መኖሪያ ይገባታል። ያንን ደግሞ على الموسع قدره وعلى المقتر قدره፣ ሀብት ያለው እንዳቅሙ ድሃ የሆነም እንዳቅሙ ነው ማስተዳደር ያለበት። لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا ይላል። ደስ የሚል አገላለጽ ነው። ማንኛውም ሰው ነፍስ አላህ ከሰጣት በላይ አያስገድዳትም። ግን ዛሬ ችግር አለ ማለት ችግሩ ዘላለም ይቀጥላል ማለት አለም። ከችግር በኋላ የተግራራ ነገር ይመጣል ይላል። ብዙ በትዳር ላይ በችግር አብረው ያሳለፉ ሰዎች እንትን ይላቸዋል። ስለዚህ የገንዘብ ስምምነት የገንዘብ ውል የተለየ ነው። እንደዛ ነው ማየት የሚገባንና ከነገደች ፍቃድ ተሰጥቷት የራሷ ነው።
የራሷ ንብረቱ በፈቃደኝነት የምታደርገው ነገር የእሷ መብት ነው።
በፈቃደኝነት የምታደርገው የእሷ መብት ነው። ቀለብም አይወጅባት ምንም አይወጅባት፣ አይመለከታትም።
እየነገደች ደግሞ ለራሷ ማከማቸት መብቷ ነው። መተባበሩን ግን እንደግፋለን እንዳሉት ነው። ሌላው ጠያቂ የሚለው ሴት ልጅን ያለ መህረም ሌላ ሀገር ውጭ ሀገር መላክ አረብ ሀገርን መሰል መላክ ይፈቀዳል ወይ እንደ ሸሪዓ ይላል።
ሴት ልጅ ያለ መሕረም የትም መንቀሳቀስ እንደሌለባት ነሰን ነው የሚናገረው ነቢዩ ስ ሰለም ሐዲስ لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا معها زوجها أو ذو رحم محرم ነው። አረብ ሀገር አጀም ሀገር ተብሎ አይለይም። እንግዲህ ያው ህግ ነው።
ኸይር።
ሌላው አንድ ወንድማችን የሚጠይቀው ጥያቄ ብዙ ጊዜ social media ላይ ተቃራኒ ጾታ ጋር በሚያደርገው እንቅስቃሴ ጓደኛዬ የዘር ፈሳሽ ማለት መንይ ያያል፣ ጧራ አድርጎ ደግሞ ሰላት ይሰግዳልና እንዴት ነው ስግደቱ? ከስግደቱ በፊት አስሎ ይሄ ነገርስ እንዴት ነው?
መጀመሪያ ከአጅነቢይ ጋራ በ social media ም ሆነ በቀጥታ ሚስቱ ያልሆነች ሴት ጋራ መነጋገር ወንጀል ነው፣ ዚና ነው፣ ራሱ ዚና ነው። ይሄ social media ደግሞ ሰዎች ምናልባትም በገሃዱ ዓለም አብረው መቆየት ከሚችሉት በላይ ሊያገናኛቸውና ለብዙ መጥፎ ነገር ሊዳርጋቸው የሚችል ሸይጣን የሆነ ነገር ነው። እንዳጠቃቀሙ ነው እንጂ ለኸይር የሚጠቀመው አለ፣ ለክፉ የሚጠቀመው አለ። ስለዚህ በዚህ መልኩ ከአጅነቢይ ጋር መነጋገር ሐራም ነው፣ ወንጀል ውስጥ ነው ያለው፣ ዚና ነው። በዚህ ነው መልኩ ነው ነብዩ ሰለላሁ ዐለይሂ ወሰለም የገለጹት። العين تزني وزناها النظر واليد تزني وزناها البطش والرجل تزني وزناها المشي። አይን ዚና ትሰራለች፣ የእሷ ዚና ማየት ነው። በ social media ም አየ በሌላም ለመንገድ አየ ማየት ማየት ነው። የእሷን መሐሲን መመልከት ማለት ነው። እሱም እሷም የእሱን መሐሲን መመልከት፣ ውበት መመልከት እና ከዛም አልፎ ፍላጎት እንዳለው እንዳላት መነጋገር ጀሪማ ነው። ይሄ ስለ ፈሳሹ አይደለም። የዘር ፈሳሽ ከፈሰሰው መታጠብ ነው ያለበት። በሐራምም ይሁን በሐላልም ይሁን ወንጀል ሰርቶ እንደገና ሌላ ወንጀል ነው የሚሰራው። የዘር ፈሳሽ ፈስቶት ሳይታጠብ የሚሰግድ ከሆነ ማለት ነው።
ሰላም። የተከበራችሁ የፕሮግራማችን ታዳሚዎች፣ የቀጥታ የፈትዋ ፕሮግራማችን ቀጥሏል። ለጥያቄያችሁ ሸኽ ምላሽ እየሰጡን ያሉት ሸኽና፣ አንዱ ጠያቂ የሚለው በኸሊፋ ዑስማን ረዲየላሁ ዐንሁ ወአርዳ ዘመን ቁርአን ተሰብስቦ በአንድ ጥራዝ ተደርጓል ይላል። በሌላ መልኩ ደግሞ ሰባት አይነት አቀራር አለ ይላልና በዑስማን ዘመን ተሰብስቦ በአንድ መልክ ተሰበሰበው አንዱ አቀራር ነው ወይስ ሰባቱም አቀራር?
ሁሉም አቀራር እዚሁ አንዱ ውስጥ ነው ያለው። ይሄ አቀራር የሚባለው ነገር አንደኛው አዳእ ነው። አዳእ ማለት የአነባበብ ዘይቤ ማለት ነው። የተለያዩ ላህጃዎች አሉ። ላህጃ ማለት dialect ነው የሚሉት። የአንዳንድ አካባቢ የአነጋገር ዘይቤ፣ አሁን አማርኛ ራሱ ወሎኛ ሲናገር ጎንደሬ ከሚናገረው ይለያል፣ ጎጃሜ ከሚናገረው ይለያል፣ ከሸዋ ይለያል።
ሌላ ነው።
የአነባበብ ዘይቤ ነው። ለምሳሌ አንዱ ወዱሓ ብሎ ይቀራል፣ ሌላኛው ወዱሔ ብሎ ይቀራል። እንዲህ አይነት የአዳእ አለ። የቃላት ብዙም አይደሉም። ቃላቱም ራሱ ብዙ አይነት አገላለጾችን የሚቀበል ይሆናል። ከውከቡን ዱርይን ብሎ ይቀራል፣ ከውከቡን ድሪኢን ብሎ ይቀራል። የተጨመረ ነገር የለም፣ እዛው አንዱ ቃል ላይ ነው። ይህ ሰባት አቀራር ሲባል ሰባት ቁርአን ይመስለዋል እውነቱን ያልተረዳ ሰው። ማዕናው ላይ በጣም ብዙ ማዕና እንዲኖረው ያግዛል ይሄ የቂርአት ልዩነት። እንደገና ደግሞ አዳኡ ላይ ብዙ ላህጃዎች በቁርአኑ ላይ እንዲንጸባረቁ አድርጓል። ያንን ሁሉ ነቢ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ቀጥታ አቅርተውት፣ ሰሓቦች ደግሞ ለታቢዖች አቅርተው፣ ታቢዖች ለታቢዑ ታቢዒን እየቀራ በሙተዋቲር መልኩ እኛ ዘንድ የደረሰ አቀራር ነው። እኛ ሀገር ላይ የሐፍስ ሪዋያ ነው የሚታወቀው። አን ዓስም፣ የዓሲም ቂራአ ነው የሚታወቀው። ግን ሌሎችም ለምሳሌ ቃሉን፣ ወርሽ፣ ኢብኑ ከሲር፣ አቡልሓሪት፣ ዱሪ፣ ኪሳኢ ተብለው ሪዋያም እንደገና ቂራአም ተብለው የሚከፈሉ ዝርዝር ነገሮች አሉ። ያ ሁሉ ከረሱል ሰለላሁ ዐለይሂ ወሰለም በቀጥታ የተወረሰና አሁንም በዚያው በነበረው መልኩ ያለ ነገር እንጂ ዑስማን የተለያየ ቁርአን አልጻፈም። አንዱ ቁርአን ላይ ግን የተለያየ አነባበብ አለ ማለት ነው።
መልካም። ሌላው ጠያቂ የሚለው አንድ ሰው ሌላ ሴት ማግባት ቢፈልግ ባለትዳር ነው። የመጀመሪያዋን ሚስቴን ፈትቻታለሁ ብሎ ቢል በውሸት በዚያ በማለቱ ኒካሁ ይወርዳል ወይ?
እኔ በዚህ ላይ በጣም በየቀኑ የሚጠይቁ ሰዎች አሉ።
ስለ ኒካሑ ነው የሚጨነቁት፣ ስለ ውሸቱ አይጨነቁም። መዋሸት ማለት ከባድ ወንጀል ነው። المؤمن لا يكذب ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሙእሚን አይዋሽም ብለዋል። ኢማኑ ላይ ነው ሂዶ መሰረቱን ነው የሚያናውጠው። እንዴት እንደ ቀላል ነገር አስበውት ውሸት ውስጥ ችግር የለውም እንደው ሚስቴ ብቻ እንዳትፈታ አይነት አስተሳሰብ በጣም የኢማን ውድቀትን ነው የሚያሳየው። ደግሞ ለምንስ ነው የሚዋሸው? አላህ ፈቀደ፣ ከቻለ ያደርጋል፣ ካልቻለ ባለቤቱን ከፈራ ወይም አቅሙን ካላመነ የማይጠበቅበትን ነገር ለምን ያደርጋል? አላገባሁም ብሎ ለሚስቱ መናገር፣ ሴትዮ ማን ነው ፈትቻለሁ ብሎ መናገር ወይስ ምንድን ነው ያለው?
ፈትቻለሁኝ ብሎ ቢል ለሁለተኛይቱ የመጀመሪያቱን ፈትቻለሁ ብሎ ቢል
ይሄ ፈትቻለሁ የሚለው ነገር ፍቺ ሊሆን ይችላል። ግን ሚስት የለኝም የሚል ነው ብዙ ጊዜ የሚያጋጥመኝ ጠያቂዎች ማለት ነው። ፈትቻለሁ ሳይሆን የለኝም ይላል። የለኝም ማለት ውሸት ነው። ጠላቅ ግን አይሆንም። ፈትቻለሁ ካለ ምናልባት ኢንሻ የሆነ ለፍዝ ሊሆን ይችላልና አሻሚ ነገር ነው። ትንሽ ሙራጃዓ ያስፈልገዋል። አላ ኩሊ ሐል ግን የእኛ ስነ ምግባር እዚህ ድረስ መውደቅ ይገባዋል ወይ? ለምንድን ነው የምዋሻትስ? ምርጫዋ ሁለተኛም ሆና መምጣት ከሆነ አውቃ ግልጽ ሆኖ ትምጣ፣ ካልሆነ በቃ እኔ አልፈልግም ብላ ትሄድ። ያልሆነ እኮ የእሷ ህይወትም ላይ ነው አደጋ እያደረሰ ያለው።
ኸይር፣ አንዱ ጥያቄ መቼም የአጠያየቁ ስልት ይኸው ስለሆነ ላቅርበውና ታላቅን ማክበር ለታናሽ ማዘን በእስልምና ሃይማኖት ያለው አስተምሮ በብዛት ወላጆች ወንድ በሚሆንበት ሰዓት ታላቅን አክብር፣ ታላቅ ለታናሽ እዘን ይላሉ። ሴት ላይ ግን በፍጹም ይሄ አይባልምና እስልምና ሃይማኖት ለሴት ያለው ቦታ ይሄ ነው ወይ?
ሴቷን አክብር አይባልም ነው?
አዎ፣ ሴት ስትሆን ታላቅሽን አክብሪ፣ ታላቅህን አክብር ይባላል። ታላቅ ወንድ ካለ ታላቅህን አክብራት ግን አይሉም። እቤት ውስጥ ያለው ይመስለኝ።
እኮ ይሄ የእነሱ ስራ እኮ ነው፣ የእስልምና ስራ አይደለም።
የእስላም አስተምህሮ
እስልምና ያለው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት ለይሰ ሚና መን ለም ዩወቅር ከቢረና ወየርሐም ሰጊረና፣ ታናሻችንን የማያዝን፣ ታላቃችንን የማያከብርና ለታናሻችን የማያዝን ሰው የኛ አካል አይደለም ያሉት ነብዩ ጾታ አይደለም የሚታየው፣ ትልቅነት ነው የሚታየው።
ሴት ወንድ አላሉ።
ትንሹም እኮ ይከበራል፣ ግን የበለጠ ለትልቁ ትንሹ ትህትና ቢያሳይ ጠቢዒው ነገር ይሄ ነው፣ መሆን የሚገባው ይሄ ነው እንጂ ትንሹን አዋርድ ማለትም አይደለም። አስመስሎ በመከባበር ላይ የተመሰረተ ማህበረሰብ ሊሆን ነው የሚገባው። የሰዎች ባህል ደግሞ በእስልምና ላይ ማስረጃ ሊሆን አይገባም። ሰዎች ላይ ጉድለት ካለ ያ ነው መታረም ያለበት።
ኸይር ሸኽና፣ ከረፍት በኋላ እንመለስ። የተከበራችሁ የፕሮግራማችን ታዳሚዎች፣ የቀጥታ የፈትዋ ፕሮግራም የፈትዋ ስርጭታችን አላለቀም። ከረፍት በኋላ እንመለሳለን።
فاسألوا أهل الذكر إن كنتم لا تعلمون።
ተመልሰን መጥተናል። የፈትዋው ፕሮግራማችን ይቀጥላል። ሸኽና፣ የጁሙዓ ቀን ቀብልያ ሰላት አለ ወይ? ከሱና ነው ወይስ ከሱና አይመደብም?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ። የጁሙዓ ቀብልያ በሚል መልኩ ሳይሆን አላህ የሻለትን ወሰላ ማ ቁድረ ለሁ ነው የሚለው፣ አላህ የከተበለትን ያህል የሰገደ ይሄዳል። ጁሙዓ ቀን ቀደም ብሎ የገባ ሰው ዝም ብሎ አስተክፊሩ ምን ሰላ ሰላት ያበዛል። አንዳንድ ፉቃሃዎች ወልጁምዓቱ ከዙህሪ ያው ሻፊዕያዎች ይላሉ። ያው ጁምዓ እንደ ዙህር ነውና አራት ረክዓ ቀብልያ ይሰገዳል የሚል ራእይ አላቸው። በቀብልያ ስምም ሰገዱት፣ እንዲሁ ሰላት ማብዛት በሚል ንያም ሰገዱት። ዋናው ነገር ከጁምዓ በፊት የተቻለውን ያህል ሰላት ማብዛት የተወደደ ነገር ስለሆነ እንዲሁ ጥብቅ አድርጎ ኢንካር ለማድረግ የሚያስችል ነገር አይታየኝም።
ኸይር፣ ሌላው ጠያቂው የሚለው ከሽርክ ጋር አያይዞ ነው ያነሳውና ዒሳን ዓለይሂ ሰላም ወይንም ጅብሪልን ወይንም ሚካኤልን እና መሰሎቹን ማምለክ ብቻ ነው ሽርክ ወይስ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እና ሸኾች ሸኾች እያሉ ማምለክ ሽርክ ይሆናል? አንዳንዶቹ የሽርክ የቁርአን አያዎች የወረዱቱ ስለ ድንጋይ ስለ ዛፍ ነው እንጂ ነቢያችንን ሰለላሁ ዐለይሂ ወሰለምና ሸኾችንን አይመለከትም ይላሉ።
አንዳንዶቹ እንግዲህ እሱ በመንደሩ የሚያውቃቸው ሊሆኑ ይችላሉ ጥያቄው እንጂ በእስልምና መርህ መሰረት ከአላህ በስተቀር የሚመለክ የለም። ይሄ ከፀሐይ የበለጠ ግልጽ የሆነ ነገር ነው። ዲን አልኢስላም የተገነባበት ዋናው መሰረት ተውሂድ ነው። ሽርክን ነፊ ማድረግ ተውሂድን ማጽደቅ ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። ጣጉትን የካደ በአላህ ያመነ ሰው አስተማማኝ የመድህን ዘለበትን በእርግጥ ጨብጧል። መበጠስ የሌለባት ማትቋረጥ የሆነችን ማለት ነው። ስለዚህ ሽርክ ማለት ደግሞ ከአላህ ሌላ ላለ አካል ለአላህ የሚገባን ነገር መስጠት ነው። صرف شيء من أنواع العبادات لغير الله تبارك وتعالى። ከዒባዳ አይነቶች መካከል ትንሽም ልትሆን ትችላለች፣ ትልቅ ሊሆን በእኛ እይታ ማለት ነው። ሽርክ ብሎ ትንሽ የለም። ዋናው አላህ ላይ ማሻረክን ነው ክብደቱን ማየት ያለብን። እና ረሱሉ ሰለላሁ ዐለይሂ ወሰለም የአላህ ነብይ ናቸው፣ ያሻርካሉ ተብሎ አይጠበቅም። ግን ዱዓ ሲያደርጉ اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم፣ እያወቅኩም በአንተ ላይ ከማሻረክ ወደ አንተ እሸሻለሁ፣ ሳላውቅም ከማሻረክ አንተው እንድትጠብቀኝ እለምንሃለሁ ብለው ዱዓ ያደርጉ ነበር። ምን ያህል አስጨናቂ
أستغفرك
لما لا أعلم ማለት ሳላውቅ የምፈጽመው ነገር እንኳ ካለ ያንተን ልዕልና፣ ያንተን ክብር፣ ያንተን ጌትነት የሚዳፈር ነገር ሰርቼ ከሆነ ይቅር በለኝ ብለው ዱዓ ያደርጋሉ። አላህ ረበል ዓለሚን እሳቸውን አሽረፈል ኸልቅን ለኢን አሽረክተ ለየሕበጠነ ዐመሉከ ወላ ተኩነነ ሚነል ኻሲሪን፣ የምታሻርክ ከሆነ ስራህ ውድቅ ይሆናል ከከሳሪዎችም ትሆናለህ አላቸው። ያሻርካሉ ተብሎ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሓሻ እንኳን ከነብይነት በኋላ ጧት ማታ የአላህ የወረደላቸው ሰይዱ ሩሱል አላህ አድርጓቸው ቀርቶ በጃሂልያው ዘመን እንኳን አንድ ማለት ማህበረሰቡ ጃሂልያ ውስጥ በነበረበት ማለት ነው የፈለግኩት። በዚያን ዘመን እንኳን ረሱል ሰለላሁ ዐለይሂ ወሰለም ዋሕይ ሳይመጣላቸው በፊት ማህበረሰቡ የገባበት የሽርክ ዝቅጠት ውስጥ ተዘፍቀው አያውቁም። አላህ ጠብቋቸው። አንቢያዎች በሙሉ አጠቃላይ እንደዚህ ናቸው። معصومون من الشرك بل من الذنوب የተጠበቁ ናቸው። ከዚህ ጋር በጣም ይጨነቃሉ። ነቢዩላህ ኢብራሂም ዓለይሂ ሰላም واجنبني وبني أن نعبد الأصنام፣ እኔና ልጆቼን ጣዖታትን ከማምለክ አርቀን፣ رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء እያሉ በጣም ተጨንቀው ነው ዱዓ ያደረጉት። ኢብራሂምን ሲያወድሳቸው አላህ ስብሐነሁ ወተዓላ ሙሽሪክ አልነበረም ይላል። ሙሽሪክ አለመሆን ምን ያህል ትልቅ ነገር እንደሆነ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يكن من المشركين፣ ከሙሽሪኮች እኮ አልነበረም ይላል። ሙወሒድ ነበር እያለ ነው የሚያወድሳቸውና የሽርክ ነገር በጣም ከባድ ነገር ነው። ለማንም አካልም የሚሰጥ አይደለም። ረሱሉላህ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ اللهم لا تجعل قبري وثنا يعبد፣ የሚመለክ ጣዖት አታርግብኝ ቀብሬን ጌታዬ ይሉ ነበር። اللهم لا تجعل قبري عيدا፣ በዓመት የሚጎበኝ ልክ እንደ አንዳንድ የአምልኮ ቦታዎች አታድርግብኝ ብለው ዱዓ ያደርጋሉ። እንደ ሽርክ ያስጠነቀቁት ነገር የለም። እንደ አሳሰን የተላኩትም ሽርክን ለመዋጋት ነው። አንቢያ ሁላ ይሄ እንግዲህ 124,000 አንቢያ፣ 315 ሩሱሎች፣ ከዛ መካከል ሁሉም ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ አላህን ተገዙ ጣጉትን ተጠንቀቁ ብሎ በማስጠንቀቅ ላይ ነው የተላኩትና እንዲሁ ይሄ መቼም አንድ ሙስሊም የሚለው አይመስለኝም። እንግዲህ ጠያቂው ምን እንዳየ አላውቅም።
እንጂ ረሱል ሊመለኩ ይገባል ብሎ የሚያስብ ወይም ከረሱል ውጭ ሊመለክ ይገባል ብሎ የሚያስብ ሙስሊም የለም። ምናልባት ድርጊቱ ሽርክ የሆነ፣ እሱ ሽርክነቱን ሳያውቀው ድርጊቱ ሽርክ የሆነ ነገር የሚሰራም ካለ ሽርክ ላይ ነው ወድቀህ ያለኸውና ይሄ ቆሻሻ ነው፣ ጠሃራ መስሎህ ወድቀህበት ከሆነ ተመለስ ሊባል ይገባል። ረሱል ሰለላሁ ዐለይሂ ወሰለም ከሁሉም መክሉቃት ከፍ ያለ ደረጃ ያላቸው የአላህ ነብይ ቢሆኑም ከአላህ ስልጣን ላይ አካፍሎ ለሳቸው አላህ አልሰጠም።
إنما أنا بشر مثلكم።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد፣ ወደ እኔ የሚወርደው ጌታችሁ አንድ ነው የሚል ራእይ ይመጣል እንጂ ከዛ ውጭ ሰው ነኝ እኔ። قالت رسلهم إن نحن إلا بشر مثلكم ولكن الله يمن على من يشاء፣ አላህ ለፈለገው ሰው ስለሚለግስ ነብይነትን አጎናጸፈን እንጂ እኛ ሰዎች ነን ብለው ነው የተናገሩት እንጂ ማንም ነብይ እኔን ተገዙ ብሎ እንዴት አይታሰብም እኮ። ما كان ምንድን ነው لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله። አላህ ኪታብ ሰጥቶት፣ ነብይነት ሰጥቶት፣ ሕክም ሰጥቶት ለእኔ ባሪያ ሁኑ ሊል አይገባውም። ولكن كونوا ربانيين بما كنتم تعلمون الكتاب وكنتم تدرسون ولا يأمركم أن تتخذوا الملائكة والنبيين أربابا። መላኢካዎችና ነቢዮችን አማልክት አድርጋችሁ ያዙ ብሎ ሊያዝም አይገባውም። መሲሕ እብን መርየም ዓለይሂ ሰላምን አስመልክቶ ራሱ አላህ ያለው ምንድነው? لن يستنكف المسيح أن يكون عبدا لله። መሲሕ እኮ የአላህ ባሪያ መሆኑን አይጸየፈውም። ይሄ እኮ የእሱ ማዕረጉ ነው፣ ደረጃው ነው። ولا الملائكة المقربون፣ ባለሟል መላኢካዎችም እንደው ለምን እንትን እንሆናለን፣ ባሪያ እንዴት እንሆናለን አላሉ። ባርነትማ normal ደረጃቸው ነው። በባርነቱ ላይ ነው እንጂ የበለጠ እንደውም ደፋ ቀና ማለት የሚገባቸው፣ ከነሱ የሚጠበቀው ይሄ ነው። ያደረጉትም ይሄ ነው። አንቢያዎችም ሆኑ ሩሱሎች ሳሊሖችም ከዚህ የተለየ ነገር ያደረጉት የለምና ማንም አካል ሊመለክ የሚገባው አለ ብሎ ማሰብ ፍጹም የተሳሳተ አስተሳሰብ ነው። እንደው ካለ ይሄ አስተሳሰብ እንደዛ ነው።
ኸይር፣ እንግዲህ ያየው ነገር ቢኖር የሰማው ነገር ቢኖር ነው ይህን ጥያቄ ሊያነሳ የቻለውና በበቂ መልኩ ማሻአላህ መልሰውታል። ሌላው እንግዲህ አንዳንድ ጊዜ የሚፈጠሩ ብዥታዎች ኖሮበት ይመስለኛል። በቲቪ እየታዩ ማስተማር ፎቶ ከመነሳት ይቆጠራል ወይ?
አዎ፣ ፎቶ ነው፣ ሌላ ምን ሊሆን ይችላል? ግን ክልክል ነው ወይ የሚለው ነው ሊያነጋግረን የሚችለው። ማለት ስዕል ነው ይሄ እንግዲህ ምናልባት ሙጀሰም የሆነና በአካል የሚዳሰስ ስዕል አይደለም፣
ቅርጽ
ተቀርጾ የሚቀመጥ ነገር ነው። ስለሱ ሳይንሳዊ ትንታኔ መስጠት አንችልም፣ አይጠበቅብንም። ግን ፎቶ ወይም ይሄ ጥያቄ ጊዜ የሚያለፈው ነው ማለት ይቻላል።
ስለመጣ
የሆነ ዘመን ላይ ያው በቲቪ ማስተማር በቪዲዮ ማስተማርን በተመለከተ የሚነሱ ሀሳቦች ነበሩ። ዛሬ ዓለም ላይ አኢመተል ፈትዋ በአጠቃላይ በቴሌቪዥን መስኮት ብቅ እያሉ እያስተማሩ ነው ያሉት። ምክንያቱም ሁሉም የባጢል ሰበካዎች በአጠቃላይ በየጓዳው በየመስኮቱ ብቅ ብለው እያንዳንዱን በር እየቆረቆሩ በየሞባይላችን ውስጥ እየመጡ ዳዕዋ ብቻ በዚህ መልኩ መምጣት የለበትም ማለት ሕክማም አይደለም። ያ ማሕዙርም የለውም። ምናልባት በስዕል በፎቶ ውስጥ የሚያየውን አካል የሚያሽቅ፣ ግልጽ ለማድረግ ያክል የሚያፈቅርና የሚፈተን ካለ ለእሱ ሐራም ነው የሚሆንበት ማየቱም ሆነ ያንን አካል እንዲሁም በገሃድም ማየት እንደማይፈቀድለት ሁሉ ማለት ነው። قل للمؤمنين يغضوا من أبصارهم ويحفظوا فروجهم ወደ ሌላ ነገር ስለሚያሻግረውና ልቡ ላይ ፍትና ስለሚፈጥር ሊያጋጥምም ይችላል።
ወደ ሌላ ነገር
ያው በገሃድ ሲታይም ሆነ በሚዲያ ሲታይ ይሄ ሊያጋጥም ይችላል። ግን ሐራም ነው ክልክል ነው ብለን ቲቪ ማስተማር አይቻልም ማለት ነው።
ኸይር፣ live የመጡ ጥያቄዎችም አሉ። ሌላው ጥያቄው የሚለው አንድ ሰው ማለት ራሱን እየቻለ ይኖራል። ቤተሰቡን የሚያስተዳድርበት፣ የሚያስተምርበት፣ ቁርአን የሚያቀራበትና ደሞዝ የሚከፍልበት አቅም አለው። ነገር ግን ቢዝነሱን መቀየር ቢፈልግና ለዛ ቢዝነስ ብዙ በጀት ቢያስፈልገው ከቤተል ማል መውሰድ ይፈቀድለታል ወይ ወይንም ከዘካ አለና፣ በዘካ ለመቀበል ድሃ ነው ሊባል ዘንዳ በኢትዮጵያ ስታንዳርድ ከህመም ውጪ በምን ደረጃ ላይ ያለን ሰው ነው ዘካ ሊቀበል ይበቃለታል?
መቼም ዘካ መበልጸግ ለሚፈልጉ ሰዎች ቢዝነሳቸውን እንዲያሳድጉበት የተመደበ አለመሆኑ ግልጽ ነው። إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم ባለድርሻዎችን እንደ ዘካ ትኩረት ተሰጥቶ የተተነተነበት ሕክም ምናልባት የለም ማለት ይቻላል። ስምንት አካላትን ከነ ባህሪያቸው ነው ያስቀመጠው። ፉቀራ ማለት ምንም የሌለው ሲሆን ምስኪን ማለት ደግሞ 10 ሲያስፈልገው አምስት ያለው ማለት ነው። በተቃራኒውም የፈሰሩ አሉ። ይሄ ነው ዘካ የሚገባው። ለምሳሌ ምሳ ለመብላት 10 ብር ቢያስፈልገው እሱ ያለው 5 ብር ቢሆን አምስቷ ይሞላለታል። ይሄ ምንድነው? እንደ first aid ነው ዘካ ማለት። ዘካ ለመበልጸግ አይደለም የሚሰጠው። ለዛ ሌሎች አማራጮችን አስቀምጧል እስልምና። ብዙ ነገሮች አሉ። አውቃፍ አለ፣ ቀርደል ሐሰን አለ፣ የተለያዩ ነገሮች አሉ። ሐላል የሆኑ መካሲቦችን እየከሰበ መበልጸግም ግዴታ አይደለም፣ ሀብታም መሆን ግዴታ አይደለም። ቤተሰቡን የሚያሳድርበት ካገኘና እንትን ካለ በራሷ ጊዜ በሐላሉ መንገድ ከመጣች መቼም ለምን መጣሽ አይባልም። ሐቋን ጠብቅ ነው የሚባለው እንጂ ካልመጣችም ደግሞ ባገኘው ነገር ደስተኛ ሆኖ አላህን አመስግኖ መኖር ነው እንጂ ያለበት የፉቀራዎችን ሐቅ ዘካ ተቀብሎ፣ ዘካ መቀበል ማለት እኮ ዝቅ ማለት ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም እና ለቤተሰቦቻቸው ያልተፈቀደበት እኮ ኢነማ ሂየ አውሳኹ ናስ ነው የሚለው፣ የሰዎች ቆሻሻ ነው፣ ወንጀላቸውን ለማጽዳት የሚያመጡት ነገር ነው። ስለዚህ ዘካ የሚያወጡ ዘመዶቹ ሰብስበው ለእሱ ሰጥተውት እሱ ፎቅ እንዲገነባ ወይ ፋብሪካ እንዲያቋቁም ወይም ደግሞ ንግዱን እንዲያጧጥፍ በዚህ መልኩ አይሰጥም ዘካ። አሉ አይደል የተራቡ፣ የተፈናቀሉ፣ የዕለት ጉርስ የሚቸገሩ፣ ኢትዮጵያ ላይ ድሃ ጠፋ ለዚህ የሚሰጠው።
ተቸገሩ፣
ስለዚህ የማይገባውን ነገር የሚበላ ከሆነ ሱሕት ነው የሚሆነው። አካሉ ሱሕት ብሎ የሚገልጸው አዎ፣ ሐራምን አግበስብሰው የሚበሉ ማለት ነው። በስመ ዘካ ያ ዘካ ሰጪውም ሰው እንደሰጠ አይቆጠርለትም። ለሚገባው አካል እስካላደረሰው ድረስ እንደሰጠ አይቆጠርለትም። ይህ ጥንቃቄ ያስፈልገዋል ማለት ነው።
መልካም። የመጨረሻው ጥያቄ የሚለው ኒቃብ ሱና ነው ወይስ ዋጅብ ነው?
ምን?
ኒቃብ እንደው ቢብራራልኝ ትላለች።
ሱናም ነው ያሉ አሉ፣ ዋጅብ ነው ያሉ አሉ። በጥቅሉ ግን መልበሱ ኸይር ነው። ብትለብስ የተሻለ ነው የሚሆነው ነው።
መልካም። የተከበራችሁ የፕሮግራማችን ታዳሚዎች፣ ከሸኻችን ጋር የነበረው የዛሬ የጥያቄና መልስ ቀጥታ ስርጭት ፕሮግራማችን እዚህ ላይ ያበቃል። ኢንሻአላህ ፕሮግራም አውጥተን በየሳምንቱ ለጥያቄዎቻችሁ ምላሽ የምንሰጥባቸው ቀናቶች ይኖሩናል። አንዱ ሰኞ ከምሽቱ 2 ሰዓት እስከ 3 ሰዓት ባለው ነውና ከኛ ጋር በመሆን ብዙ እንደተፈየዳችሁ ተስፋ እያደረግን የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ፕሮግራማችን እስክንገናኝ ድረስ የአላህ ጥበቃ ከሼኻችንም ሆነ ከእናንተ ጋር ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።